ሰላም እንደምንውላችኋል የተከበራችሁ ተመልካቾቻችን፣ የሚያዝያ 8 2014 ዓመተ ምህረት የዜና ላፍታ የመረጃ ሰዓታችን ተጀምሯል። በትግራይ ክልል የሚደረገው የሰብአዊ እርዳታ አቅርቦት በአግባቡ ተደራሽ መሆኑን መንግስት ሊቆጣጠር እንደሚችል መግለጹን ጨምሮ የተለያዩ ዘገባዎችን ወደ እናንተ እናደርሳለን። ዜና ላፍታውን እየመራሁ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያ አጫጭር መረጃዎችን እናስቀድማለን። የምስራቅ አፍሪካ ሀገራት በቀጠናው የሚንቀሳቀሱ አሸባሪዎችን በጋራ ሊከላከሉ እንደሚገባ የመከላከያ ሰራዊት ከፍተኛ ባለስልጣን አሳሰቡ። በምስራቅ አፍሪካ የሚንቀሳቀሱ አሸባሪ ቡድኖችና የህገወጥ የሰዎች ዝውውርን እንዲሁም የአደንዛዥ እጽ ዝውውርን በጋራ ለመከላከል የሚሞክረውና ሰባት የቀጠናው ሀገራትን ያሳተፈው የመከላከያ ደህንነት ፎረም ዛሬ በአዲስ አበባ ተጀምሯል። የጋራ የመከላከያ ኃይሉ በቀጠናው የሚንቀሳቀሱ ዓለም አቀፍና በሀገር ውስጥ ያሉ አሸባሪዎችን መከላከል ላይ ቅድሚያ ሰጥቶ ሊሰራ እንደሚገባ የሀገር መከላከያ ሰራዊት መረጃ ዋና መምሪያ ኃላፊ ሌተናንት ጀነራል ብርሃኑ በቀለ አሳስበዋል። ጄኔራሉ ባደረጉት የመክፈቻ ንግግር እንደ አልሸባብና አይሲስ ያሉ ዓለም አቀፍ የሽብር ቡድኖችን ጨምሮ እንደ ህወሓትና ሸኔ በየሀገራቱ የሚገኙ አሸባሪዎችን በጋራ በመከላከል ወደ ህገወጥ የመሳሪያና የሰዎች ዝውውር መከላከል መሸጋገር ያስፈልጋል ብለዋል። የአንዱ ችግር ለሌላው የሚተርፍ በመሆኑ ለህዝቦች ሰላምና ደህንነት መስራት እንደሚገባም አጽንኦት ሰጥተው ተናግረዋል። የውሃና ኢነርጂ ሚኒስቴር ከ2 ዓመታት በፊት ለፓርላማ ያቀረበውን ሪፖርት በድጋሚ አቅርቧል በሚል ትችት ቀረበበት። ውሃና ኢነርጂ ሚኒስቴር ከ2 ዓመት በፊት ለተወካዮች ምክር ቤት ቋሚ ኮሚቴ አቅርቦት የነበረውን የ9 ወር አፈጻጸም ሪፖርት በድጋሚ ማቅረቡን የውሃ መስኖ እና ቆላማ አካባቢ እንዲሁም የልማት ጉዳዮች ቋሚ ኮሚቴ አስታውቋል። የፓርላማው ቋሚ ኮሚቴ ይህን ያሳወቀው የሚኒስቴር መስሪያ ቤቱን የ9 ወር እቅድ አፈጻጸም በትናንትናው ዕለት በገመገመበት ወቅት ሲሆን የሪፖርቱን በድጋሚ መቅረብ እጅግ ነውር ተግባር ሲል ተችቶታል። እንደ ቋሚ ኮሚቴው ከሆነ የሚኒስቴር መስሪያ ቤቱ የዘንድሮ የስራ አፈጻጸም ሪፖርትን ለፓርላማ ያስተላለፈው ከ2012 የአፈጻጸም ሪፖርቶች በቀጥታ በመገልበጥ ነው። በሚኒስትር ዴኤታ ማዕረግ የሚኒስትሩ አማካሪ አቶ ሞቱማ መካሳ በሪፖርቱ ላይ የቀረበው ትችት ትክክል እንደሆነ አምነው በቀጣይ ይህንን አስተካክለው እንደሚቀርቡ ገልጸው ቋሚ ኮሚቴውን ይቅርታ መጠየቃቸው ተገልጿል። ኢትዮጵያ የዓለም ምግብ ፕሮግራም አስፈጻሚ ቦርድ አባል ሆና ተመረጠች። ኢትዮጵያ የዓለም ምግብ ፕሮግራም አስፈጻሚ ቦርድ አባል ሆና መመረጧን በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት አስታውቋል። ምርጫውን ተከትሎ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ባስተላለፈው መልእክት ኢትዮጵያ በዓለም የግዙፉ ሰብአዊ እርዳታ ሰጪ ድርጅት የቦርድ አባል ሆና መመረጧ በመላው ዓለም በአስቸጋሪ ሁኔታ ውስጥ ለሚገኙ ሀገራት ኢትዮጵያን ጨምሮ የተሻለ ስራ እንዲከናወን ኃላፊነቷን ትወጣለች ብሏል። የድርጅቱ ስራ አስፈጻሚ ቦርድ የተቋሙ የበላይ አስተዳዳሪ ሲሆን 36 የተመድ ወይም የተባበሩት መንግስታት የምግብና እርሻ ድርጅት አባል ሀገራትን የያዘ ነው። ለታላቁ ህዳሴ ግድብ የምንጣሮ ስራ የተመለመሉ ወጣቶች ወደ ህዳሴው ግድብ ተሸኙ። ለታላቁ ህዳሴ ግድብ ሶስተኛ ሙሌት የውሃ ማረፊያ ቦታ የሚሆን 1102 ሄክታር የምንጣሮ ስራ ለማከናወን ከመተከል ዞን ዳንጉራ ወረዳ ከየቀበሌው የተመለመሉ ወጣቶች ወደ ምንጣሮ ስራው ሽኝት ተደርጎላቸዋል። ለምንጣሮ ስራው ከተመለመሉ 551 ወጣቶች ውስጥ 512ቱ ወደ ስራ የገቡ ሲሆን ከእነዚህም ውስጥ 36 የሚሆኑ ሴቶች መሆናቸው የዳንጉር ወረዳ ሰራተኛና ማህበራዊ ጉዳይ ስራ ዕድል ፈጠራ ጽሕፈት ቤት አቶ የኋላ በሲዞ ገልጸዋል። ወጣቶችም በስራ ላይ የጸጥታ ችግር እንዳያጋጥማቸው አካባቢውን ከጥፋት ኃይሎች ነጻ የማድረግ ቅድመ ዝግጅት መደረጉ የተገለጸ ሲሆን 20 የሚሊሻ አባላትን ጨምሮ በርካታ የመከላከያ ሰራዊትና ሌሎች የጸጥታ አካላት አብረው በመሄድ ልዩ ጥበቃ ያደርጋሉ መባሉን ከወረዳው የተገኘው መረጃ ያሳያል። መረጃን በመከልከል በመገናኛ ብዙኃን እየደረሰ ያለውን ችግር ለመፍታት የሚያስችል መመሪያ ተዘጋጀ። በመረጃ ክልከላ በመገናኛ ብዙኃንና ባለሙያዎች ላይ እየደረሰ ያለውን እንግልት መፍታት የሚያስችል ረቂቅ መመሪያ ተዘጋጅቶ ወደ ስራ ሊገባ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የኮሙኒኬሽን አገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ መንግስት መገናኛ ብዙኃን የሚጠበቅባቸውን የምርመራ ስራዎች እና መረጃዎችን ተደራሽ እንዲያደርጉ ቁርጠኝነት ቢኖረውም የመረጃ ፍሰቱ ላይ ከትናንት የተረከብናቸው ከፍተኛ ችግር አሉ ብለዋል። የስራ ኃላፊዎችና ተቋማት በአብዛኛው ለቦታው አዲስ ነኝ፣ አይመለከተኝምና ሌሎች ምክንያት በማቅረብ ለመገናኛ ብዙኃኑ ተግባራት ማነቆ እንደሚሆኑ ተጠቅሷል። መመሪያው ከፌዴራል ጀምሮ እስከ ታችኛው የኮሚኒኬሽን እርከን የግንኙነት አሰራር የሚፈጥር ነው ያሉት ሚኒስትር ዴኤታዋ የህዝብ ግንኙነት ባለሙያዎች ተቋማቸውን የሚያስተዋውቁበት እንዲሁም ከመገናኛ ብዙኃን ጋር ያላቸው ግንኙነት የሚጠናከሩበት እድል እንደሚፈጥርም ሚኒስትር ዴኤታዋ ጨምረው ገልጸዋል። ከአባይ ሚዲያ የሚተላለፍላችሁ የዜና ላፍታችን እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከተው ዜና እናልፋለን።
በትግራይ ክልል የሚደረገው የሰብአዊ እርዳታ አቅርቦት በአግባቡ ተደራሽ መሆኑን መንግስት እንደሚቆጣጠር ገለጸ። በትግራይ ክልል ለሚደረገው የሰብአዊ እርዳታ አቅርቦት ተደራሽ ለማድረግ ዓለም አቀፍ ድርጅቶች ወደ ትግራይ እርዳታ የጫኑ ተሽከርካሪዎችን ልከዋል። ረጂ ድርጅቶች ታዲያ የእርዳታ ስርጭቱን በአግባቡ ተደራሽ ማድረጋቸውንና ፍትሐዊ አካሄድ መከተላቸውን መንግስት እንደሚቆጣጠር ገልጿል። ተጨማሪ ዘገባ አለን። የህወሓት ታጣቂ ኃይሎች ከአፋር ክልል ኢረብቲ ወረዳ ሙሉ በሙሉ ቢወጡም አሁንም ድረስ አራት የሚደርሱ ወረዳዎችን እንደተቆጣጠሩ መሆናቸውን የአባላ ከተማ ከንቲባ ጣሂር ሐሰን ተናግረዋል። እንደ ከንቲባው ገለጻ ኃይሎቹ ከአካባቢው ሙሉ በሙሉ ለቀው ካልወጡ በስተቀር ችግሩ መልሶ ያገረሻል የሚል ስጋት እንዳላቸው ለአሜሪካ ድምጽ ሬዲዮ ተናግረዋል። የአባላ፣ የኮነባ፣ የበረሃሌና የመጋሌ ወረዳዎች አሁንም ድረስ በህወሓት ታጣቂ ቡድን ቁጥጥር ስር መሆናቸውን የገለጹት ከንቲባው መንግስት ታጣቂ ቡድኑን ከነዚህ ወረዳዎች ሊያስለቅቅ ይገባል ብለዋል። አሜሪካ በበኩሏ የህወሓት ከኢሬብቲ መውጣቱን አድንቃ አሁንም ድረስ ባልወጣባቸው የአፋር ክልል የተለያዩ ወረዳዎች ግን በአስቸኳይ ለቆ እንዲወጣ ማሳሰቧም ይታወሳል። ይሁን እንጂ ወደ ትግራይ ክልል የሚደረገው የእርዳታ አቅርቦት መቀጠሉ የተገለጸ ሲሆን እርዳታ የጫኑ 60 የሚደርሱ ከባድ የጭነት ተሽከርካሪዎች ወደ ትግራይ ክልል ጉዞ ማድረግ መጀመራቸውን የኢትዮጵያ መንግስት ኮሚኒኬሽን አገልግሎት መግለጹም ይታወሳል። በትግራይ ክልል የሚደረገው የሰብአዊ እርዳታ አቅርቦት በዓለም አቀፍ ረጂ ድርጅቶች በኩል ተደራሽ እንደሚደረግና ቁሳቁሶችን በተረጂዎች ዝርዝር መሰረት እንደሚያከፋፍሉ የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። በትግራይ ክልል ከሚደረገው የእርዳታ አቅርቦት ጋር በተያያዘ ከኢፕድ ጋር ቆይታ ያደረጉት የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ በትግራይ ክልል ምግብ በማቅረብ ረገድ የዓለም የምግብ ፕሮግራም፣ ኬቢ ኢንተርናሽናል፣ ሲአርኤስ፣ ወርልድ ቪዥንና የዓለም የምግብ ፕሮግራም ስራቸውን እየሰሩ እንደሚገኙ ጠቅሰው ዩኒሴፍ፣ የዓለም የጤና ድርጅትና መሰል ድጋፍ አድራጊ ተቋሞች ምግብ ነክ ያልሆኑ ድጋፎችን እንደሚያቀርቡና ከኢትዮጵያ መንግስት ጋር ውል ገብተው እየሰሩ መሆናቸውን ገልጸዋል። ድርጅቶቹ ለተጠቃሚዎች ያከፋፈሉትን ምግብም ይሁን ምግብ ነክ ያልሆኑ ድጋፎችን ለኢትዮጵያ መንግስት ሪፖርት እንደሚያደርጉ ያመለከቱት ኮሚሽነሩ በሪፖርቱ መሰረት የኢትዮጵያ መንግስት እርዳታው በትክክል ለተጠቃሚዎች እንደሚደርስ ይቆጣጠራልን ብለዋል። ረጂ ድርጅቶች እርዳታ የሚያደርጉት ገለልተኛ በመሆን ባለማዳላትና መሰል ዓለም አቀፍ መርሆችን መሰረት አድርገው ኃላፊነታቸውን ሙሉ በሙሉ ወስደው ይሰራሉ ያሉት ኮሚሽነሩ አቶ ምትኩ ካሳ በአሁኑ ወቅት በሚፈለገው ልክ እርዳታ አቅርቦትም የለም። በሰሜኑ የሀገራችን ክፍል በነበረው ጦርነት ዓለም አቀፍ ረጂ ድርጅቶች ትኩረታቸውን በትግራይ ክልል ሆኖ መቆየቱን አስረድተዋል። በተመሳሳይ በጦርነቱ ጉዳት የደረሰባቸው የአፋርና የአማራ አካባቢዎች ተዘንግተው መቆየታቸውንና ዓለም አቀፍ ረጂ ድርጅቶች ትኩረታቸውን በአማራና በአፋር ክልልም እንዲያደርጉ በተደረገው ጥረትም መሻሻሎች መኖራቸውን ኮሚሽነሩ አክለው ገልጸዋል። አሁንም በሚፈለገውና በእርዳታ ፈላጊዎች ልክ ባይሆንም በአማራና በአፋር ክልል እርዳታ እየሰጡ መሆኑን ገልጸው ከቅርብ ጊዜ ወዲህ ደግሞ በሩሲያና በዩክሬን ጦርነት ምክንያት ዓለም አቀፍ ረጂ ድርጅቶች ትኩረታቸውን ወደ ዩክሬን በመሆኑ በኢትዮጵያ የሚደረገው ድጋፍ አመርቂ ነው ብሎ መናገር እንደማይቻል ገልጸዋል። የኢትዮጵያ ውጭ ጉዳይ ሚኒስትርም ሆነ የመንግስት ኮሚኒኬሽን አገልግሎት ዓለም አቀፉ ማህበረሰብ የህወሓት ኃይሎች ከተቆጣጠራቸው አካባቢዎች ለቆ እንዲወጣ ዓለም አቀፉ ማህበረሰብ ጫና ሊያደርግ ይገባል ሲሉ ጥሪ እያሰሙ ይገኛሉ። የተወደዳችሁ ተመልካቾቻችን የቀኑ የዜና ላፍታ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ቀን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።